የሞባይል ስልክ የሰረቁ ሶስት ተከሳሾች ላይ ውሳኔ ሲተላለፍ በ11 ተጠርጣሪዎች ላይ ክስ ተመስርቷል። ዘገባው የረዳት ሳጅን ፍሮሪኒ ገብረ ጻዲቅ ነው። ዝርዝሩን ረዳት ሳጅን መልካሙ ዜና ያቀርበዋል።
የሞባይል ስርቆት የፈጸሙት ተከሳሾቹ ኪዳኔ ማሞ፣ አብርሃም አድማሱና ዳግም ጌታሁን ሲሆኑ በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ጃን ሜዳ ተብሎ ከሚጠራው አካባቢ ነው። የአራዳ ክፍለ ከተማ ፖሊስ መምሪያ የጃን ሜዳ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ኢንስፔክተር ተሬሳ ጋዲሳ እንደገለጹት ሶስት የግል ተበዳዮች የጥምቀት በዓል ለማክበር በጃን ሜዳ ውስጥ ጸበል ለመረጨት በሄዱበት አጋጣሚ ተከሳሾች ጸበልተኛ በመምሰል የሞባይል ስልክ ስርቆት የፈጸሙ መሆናቸውንና በፖሊስና በማህበረሰቡ ትብብር ተይዘው ሶስት የምርመራ መዝገብ የተጠናቀቀና በሌሎች በ11 ተጠርጣሪዎች ላይ ክስ መመስረቱን አስረድተዋል።
ኪዳኑ ማሞ የተባለው ተከሳሽ በፈጸመው የስርቆት ወንጀል በጃንሜዳ የጥምቀት በዓል በሚከበር ጊዜ ጸበል በሚረጭ ሰዓት የሕዝብ ብዛት ባለበትና ሁሉም ጸበሉን ለመረጨት በሚጋፉበት ሰዓት ይሄ የስርቆት ወንጀል በሚፈጽምበት ሰዓት እጅ ከፍንጅ የተያዘበት ሁኔታ አለ። ሁለተኛ የምርመራ መዝገብ ላይ ደግሞ ተከሳሽ ዳግም ጌታውን የተባለው የምርመራ መዝገቡን አጣርተን ፍርድ ቤት አቅርበነዋል። ሶስተኛ ተጠርጣሪ ግን ወንጀሉን ከፈጸመ በኋላ ለማምለጥ በሚልበት ጊዜ በጥርጣሬ የፖሊስ አባሎች ተጠርጣሪውን ከያዙት በኋላ እጁ ላይ በተያዘው ሞባይል የግል ተበዳዮች ስልክ ሲደውሉ በማረጋገጥ የግል ተበዳዮች እንዲመጡ ካደረግን በኋላ ተጠርጣሪውን ስናስመርጥ አጠገባቸው የነበረና ሲፈጽምባቸውና ያዩ መሆኑና ያመለጣቸው መሆኑን በመግለጽ ቃል ሰጠው። እሱም በተመሳሳይ ምርመራ መዝገቡን አደራጅተን ለፌዴራል የመጀመሪያ ደረጃ ፍርድ ቤት ለአራዳ ምድብ አቅርበነዋል። እንዲሁም በቀሪ 11 የምርመራ መዝገቦች ላይ የምርመራ መዝገቡ RTD ተከፍተው ቀርበው በሂደት በቀጠሮ ላይ የሚገኙ መሆኑ ይታወቃል።
ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት በተከሳሽ ኪዳኔ ማሞና በተከሳሽ አብርሃም አድማሱ ላይ የ2 ዓመት እስራት፣ በተከሳሽ ዳግም ጌታሁን ላይ ደግሞ የ1 ዓመት እስራት እንዲቀጡ ውሳኔ ማስተላለፉን መርማሪው ተናግረው የአደባባይ በዓላት በሚከበሩበት ወቅት እንደዚህ አይነት ወንጀል እንዳይፈጸም ፖሊስ ከህብረተሰቡ ጋር በመሆን ወንጀል ፈጻሚዎችን በመያዝና በማስቀጣት ስራዎች መሰራታቸውን ኢንስፔክተር ተሬሳ ተናግረዋል።
ፖሊስም በዛን አቅም ተደራጅቶ ከህብረተሰቡ ጋር በመሆን እነዚህ ወንጀለኞች ሌላ በብዛት ወንጀል እንዳይፈጽሙ፣ እነዚህ የፈጸሙትን ደግሞ እጅ ከፍንጅ በመያዝ ይህንን በደንብ ክትትል በማድረግ ወንጀለኞች እንዳያመልጡ በማድረግ እጅ ከፍንጅ የመያዝ ስራዎቹ ተሰርተዋል።